ካልተሳፈሩበት ቶሎ ተሽቀዳድሞ ጊዜ ታክሲ አይደለም አይጠብቅም ቁሞ ይላሉ የጊዜ ጠበብቶች። እርስዎ በምን ስራ ላይ ነዎት? በንግድ፣ በቢሮ፣ በትምህርት፣ በስራ ፈጠራ፣ በሆቴል፣ በምርምር ወይስ በጽሁፍ ስራ? ማክዳ ሚዲያ እርስዎ ባሉበት ሁሉ አለ። እርስዎን ከዘመኑ ጋር ለማራመድ፣ ከቴክኖሎጂ ጋር ለማራቀቅ፣ በኮምፒውተር እውቀት አንድ ደረጃ ከፍ ለማድረግ በማንኛውም ቦታ ሆነው የሚማሩት፣ ሕይወትዎን ቀለል፣ ገንዘብዎን፣ ጊዜዎን ቆጠብ፣ እንግልትዎን ቀነስ ያደረገ በስልክዎ ወይም በኮምፒውተርዎ ዘርፍ ብዙ የኮምፒውተር ትምህርቶችን ለማግኘት ማክዳ ሚዲያን ይቀላቀሉ። ተምረው ሲጨርሱ subscribe አይርሱ። ማክዳ ሚዲያ ኦንላይን የኮምፒውተር ስልጠና ከዘመኑ ጋር መራመድ ብልህነት ነው።
ይህ ማክዳ ኦንላይን የኮምፒውተር ትምህርት ነው። እንዴት ሰነበታችሁ? እንዴት ናችሁ? ግን እንግዲህ ትምህርቱን እንጀምራለን ማለት ነው። ይህ ሶስተኛ ቪዲዮአችን ነው። እኛ ጋር ቆይታ እንድታደርጉ በአክብሮት ተጋብዛችኋል። ኮምፒውተር ያላችሁ ኮምፒውተራችሁን ከፍታችሁ፣ ኮምፒውተር የሌላችሁ ቪዲዮን download አድርጋችሁ እንድታዩ ተጋብዛችኋል። መልካም ቆይታ። እንግዲህ በባለፈው ቪዲዮቻችን Microsoft Word ላይ Microsoft Word ን ለማየት ሞክረናል። ዛሬም ቢሆን Microsoft Word ላይ አልወጣንም። ማይክሮሶፍት ጀማሪዎቹ Microsoft Word ን እንዴት ይጠቀማሉ የሚለውን ወደኋላ ትንሽ ተመልሼ እንዳየው ፈልጌ ነው። እንግዲህ Microsoft Word አንዱ የ Microsoft product ነው። Microsoft Word፣ Microsoft Access፣ Microsoft Excel የተለያዩ Microsoft product ኦች አሉ። እንግዲህ እነሱን ጀማሪ ሰው እንዴት ይከፍታቸዋል? እዚህ ባሩ ላይ access አድርጎ Word ብሎ በመጻፍ ወይም Excel ብሎ መጻፍ Excel መክፈት ይችላል ማለት ነው። እሺ፣ እኔ እንግዲህ Microsoft Word ልከፍት ነው ማለት ነው። Microsoft Word Window 10 ላይ ይህን ነው የሚመስለው። ከዚህ ውስጥ አንዱን blank document የሚለውን ከፍታለሁ ማለት ነው። እዚህ ጋር መጻፍ ይቻላል ማለት ነው። ወይም የተጻፈ document አምጥቶ እዚህ ጋር paste ማድረግ ይቻላል። እሺ፣ በዋናነት እንግዲህ save ማድረጋችሁን አትርሱ። አዲስ የሆናችሁ save as፣ እዚህ ጋር save as እንደሚባል area እንደምንመርጥ እኔ desktop ስለመረጥኩ ነው። Desktop ተመረጠ ማለት ነው። Desktop መርጬ save እለዋለሁ ወይም save as እለዋለሁ ማለት ነው። Already ነገር save ነው ያለኛል። ያው እንግዲህ save አድርጌዋለሁ ማለት ነው። እንግዲህ home ን አይተናል። Home ላይ የነበሩትን feature ኦች አጠቃላይ አይተናል ማለት ነው። በባለፈው ቪዲዮአችን insert ላይም ብዙ ነገሮችን table እንዴት insert እንደምናደርግ፣ በተለይ picture እንዴት insert እንደምናደርግ፣ chart እንዴት እንደምንሰራ፣ graph እንዴት እንደምንሰራ፣ graph chart አይተናል። እነዚህ ሁሉ እንዲሁም draw ላይ የተለያዩ ነገሮችን ወስደን እንዴት እንደምንስል፣ ስዕሎቹ እንዴት organize እንደምናደርግ፣ በተለይ ህጻናት የስዕል ፍቅር ያለባቸው ህጻናት ስዕል እንዴት እንደሚስሉ Window 10 ላይ ሆነው አሳይተናል። ለምሳሌ እንደዚህ መሳል ይችላሉ። የሚፈልጉትን መርጠው መሳል ይችላሉ ማለት ነው። ሌላው ዲዛይን ላይ ነው። ዲዛይን ላይ የማሳያችሁ ሶስት ነገር አለ ማለት ነው በዋናነት። ከሶስቱ አንዱ ምንድን ነው? እዚህ ጋር watermark የሚል አለ። በጽሁፉ ላይ የሆነ watermark ሊታዘዝ ይችላል። ለምሳሌ watermark ማለት በጽሁፉ ላይ ተደርቦ የሚመጣ decoration ነው። ከዚህ ውስጥ እኔ ለምሳሌ አንዱ መርጬ ባሳያችሁ ይህንን ነው የሚመስል የምታዩትን ማለት ነው። ይህን ይመስላል ማለት ነው። እዛው ዲዛይን ላይ ሳልወጣ page color የሚል አለ። ሙሉ page ኡን ምን አይነት color እናድርገው የሚል መራጭ የሚመጣ ወይም በእኛ በራሳችን የምንፈልገውን color አድርገን በተለይ color print ወይም color publishing ላይ የምንጠቀምበት ይህንን ነው ማለት ነው። Microsoft Word ውስጥ ዲዛይን ላይ የምናገኘውን page color የሚለውን ማለት ነው። ለምሳሌ እዚህ ጋር green የሆነ ብፈልግ green ማለት እችላለሁ። ይህን ይመስላል ማለት ነው። ከዛ print ማዘዝ ይቻላል። እንግዲህ እንደነገርኳችሁ print Control plus P ነው። ያው ለምሳሌ Control plus P ብል ያው የ print preview ያመጣልኛል ማለት ነው። ነገር ግን አሁን print ማድረግ አልፈለኩም። እሺ፣ እዚሁ ጋር ተያይዞ ደግሞ አሁንም እዚሁ ላይ እንዳለሁኝ ምንድነው page border አለ። አሁን እንግዲህ page border ላይ ነው ብዙ ስራ የምንሰራው ማለት ነው። Page border አብዛኛውን የመጀመሪያው page border አድርገን print እንድናዝዝ እናደርጋለን። ለምሳሌ የመጀመሪያው page ላይ border ስናደርግ የተለያዩ ችግሮች ይገጥሙናል። Border በየት እንደሚደረግም አናውቅም። እዚህ ጋር እንደምታዩት none የሚል አለ። None የሚለውን click ስናደርግ ወደ ታች ስንወርድ አማራጮች አሉ። ለምሳሌ እኔ ይሄኛውን አማራጭ መረጥኩት። ይሄን ከመረጡት በኋላ አሁን okay ብለው border ያደርገዋል። ግን ይሄ border document ኤ 3፣ 4 page፣ 5 page ቢኖር ሙሉን ያደርገዋል ማለት ነው። ሙሉን እንዳያደርገው ምን ማድረግ አለብን ማለት ነው? ተመልሰን border ላይ እንሄድና border ላይ እንሄዳለን። እዚህ border ላይ እንደሄድን page border ላይ ከመረጥነው የምንፈልገው ነገር ከመረጥነው በኋላ እዚች ጋር እንደምታዩት እኔ whole document የሚለውን ነው ያደረኩት ማለት ነው። This section ይለኛል። መሀል ላይም ሁኜ መሀለኛዋን border ማድረግ ብፈልግ ያችን ራሷን ሊያደርግልኝ ይችላል። The first section only ይለኛል። የመጀመሪያውን ገጽ ብቻ። ብዙ ጊዜ ደግሞ border የምናደርገው ለ print cover page ሲሆን የመጀመሪያውን page ብቻ ስለሆነ የመጀመሪያውን page border አድርግልኝ አልኩት። የመጀመሪያውን page ብቻ border ያደርገዋል ማለት ነው። ሌሎቹን አያደርጋቸውም። እንደምታዩት free ሆነዋል። መጀመሪያ border አድርጎብኝ ነበር ማለት ነው። እሺ፣ እንግዲህ ዲዛይን ላይ ይህን ካሳየኋችሁ ሌላ የተሳተ ነገር ካለ ከሌሎች ቪዲዮዎቹ አሳያችኋለሁ ማለት ነው። Layout ላይም ትናንት አሳይቻለሁ። በተለይ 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 ጽሁፎችን ለመቀየር A3፣ A4፣ A5 እና በህትመት ደረጃ የመጽሔት፣ የመጽሐፍ፣ የመድብል size ኦችን እዚህ ጋር size የሚለው ላይ layout ላይ በሰፊው እንዳሳየኋችሁ አድርጋችሁ ሞክሩት እናንተ። እሺ፣ እንግዲህ በጥቅሉ Microsoft Word ሶስት ቪዲዮዎች ተሰርተዋል ማለት ነው። ሶስቱን ቪዲዮዎች እዩዋቸውና አዲስ ነገር ካለ፣ ያልገባችሁ ነገር ካለ አስተያየት መስጫ ሳጥኑ ላይ ማስቀመጥ ትችላላችሁ። ይህ ብቻ አይደለም። ምናልባት አሁን እኛ ይህንን ቪዲዮ መስራት የጀመርነው አብዛኛው ሰው ኮምፒውተር ገዝቶ ኮምፒውተር አጠቃቀም ከፍቶ ዝም ስለሚል ከዛ ጀምረን እንነሳ የሚል ነው። ደግሞ ይሄ ደግሞ ቀለል ያለባችሁ ካላችሁ ወደፊት የተለያዩ programming ኦቹን፣ editing ኦቹን ሁሉ እንደምንሰራ ተስፋ እናደርጋለን። እየተከታተላችሁ አስተያየት መስጫ ሳጥኑ ላይ አስቀምጡልን ሀሳባችሁን። ይሄ ቢቀርብ፣ ይሄን ብሰራልን፣ ይሄኛው ቢሰራልን ብትሉ ተቀብለን ለማቅረብ ዝግጁ ነን። ይህ ማክዳ ሚዲያ ኦንላይን የኮምፒውተር ትምህርት ነው። አትጥፉብን። Subscribe ማድረጋችሁን አትርሱ። እናመሰግናለን።